ሰላም ለእናንተ ይሁን። ኢየሱስ ጌታ ነው። እግዚአብሔር ታማኝ ነው። ዛሬም መልእክት አለኝ። የመልእክቴ ርዕስም ምልክት የሚል ነው። ምልክት እንኳን ለአዲሱ ዓመት ለፈረንጆች፣ እንኳን ደግሞ ለአበሻው ገና፣ ለሁሉም አደረሰን። ምልክት አንድን ነገር ከሌላው ለመለየት የሚያስችል መለያ ነው። ለራስም መለያ ነው። ምልክት አንድን ነገር ለማሳየት፣ ፍንጭ ለመስጠት፣ ለመጠቆም፣ ለመምራት የሚያገለግል፣ ሰውም ከሰራው በሐውልት መልክ፣ በስዕል መልክ፣ በድምፅ መልክ፣ በጽሁፍ መልክ፣ በእንቅስቃሴ መልክ ወይም ሌላ ከእግዚአብሔርም ከሆነ ብቻ የሚታይ ሊሆን ይችላል፣ የሚሸተት ሊሆን ይችላል፣ የሚዳሰስ ሊሆን ይችላል፣ የሚቀመስ ሊሆን ይችላል። በሆነ መንገድ ስሜት የሚሰጥ ምልክት በትንሹም ይሁን በትልቁ የቀጣውን ምንነት እንድናስተውል የሚያስችል እጅግ ጠቃሚ ነገር ነው። የመጀመሪያው በዓመቱ ሲቆጠር የመጀመሪያ እሁድ ስታመልኩ ማምለክ ብቻ አይደለም፣ ምልክትም ነው። ከዓመቱ መጀመሪያ እስከ ዓመቱ መጨረሻ የእግዚአብሔር ዓይኖች ከእናንተ አይለዩም። እግዚአብሔር ድንቅ ነገር የማድረግን ምልክት ነው። ዛሬ ግን የምናገረው ሰው የሚያደርገው ምልክት ሳይሆን እግዚአብሔር ራሱ ምልክት ብሎ የሰጠንን ነገር ነው። ይህም ሉቃስ 2:12 ላይ ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ። ይህም ምልክት ይሆንላችኋል። ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ ለሰው ሁሉ፣ ለዓለም ሁሉ ያን ጊዜ ብቻ ሳይሆን እስካሁንም ምልክት ሆነ። የዛን ጊዜ መልአክ መጣ፣ እንዲህ አላቸው፣ እነሆ ለሕዝብ ሁሉ፣ ለሁሉም ሕዝብ ታላቅ ደስታ የሚሆን፣ ታላቅ ደስታ የምስራች የሚሆን እነግራችኋለሁ፣ አትፍሩ። በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና ይህ ምልክት ይሆንላችኋል። ሕፃን ተጠቅልሎ በግርግም ተኝቶ ታገኙታላችሁ። ድንገት ብዙ የሰማይ ሰራዊት መልአክ መጡ። ከመልአኩ ጋር ነበሩ ከሚናገረው እግዚአብሔርን እያመሰገኑ ነው። ክብር ለእግዚአብሔር በአርያም ይሁን እያሉ ነው። ደግሞ ለእግዚአብሔር ክብር መስጠት ብቻ የለም፣ ሰላም በምድር ላለው ሁሉ ሕዝብ ይሁን ይላሉ ነው። ይህንን ምልክት ዛሬ እንደገና መንፈስ ቅዱስ ሲያስተምረን አንድ እርግጠኛ መሆነው ለሰው ሁሉ የሰጠው ሰላም እንቀበላለን። በዘመናት ሁሉ ብዙ ሰዎች ፍቅራቸውን ለመግለጽ ምልክት ይሆን ዘንድ የፍቅራቸው መግለጫ በወረቀት የተጠቀለለ ወይም ደግሞ በፖስታ የታሸገ ወይ ለመቀበልም ምልክትን ወይም ለመስጠትም ብዙ ጊዜ፣ ብዙ ዋጋ፣ ብዙ እንቅስቃሴ ያደርጋሉ። ይሄ የምናየው ነው። ይህ የምናገርበት ምልክት ግን በጨርቅ ተጠቅልሎ ከእግዚአብሔር የመጣ ነው። ለዓለም ሁሉ ታላቅ መድኃኒት ነው። የሚታየው ሰው ነው በጨርቅ የጠቀለለው፣ የመጣው ግን ከሰማይ ነው። የምስራች ነው። የምልክትነቱ ለመድኃኒትነቱ ማረጋገጫ ነው። ለሁሉ የሚደርስ በቂ ነው፣ ብቁ ነው። ደግሞም ለሁሉም የሚያስፈልግ ስጦታ ነው። ደግሞም ከዚያን ጊዜ ጀምሮ እስካሁንም ዛሬም እየተሰጠ ያለ ነው። ይሄ ምልክት ለመታየቱ ማረጋገጫዎች በእግዚአብሔር ቃል ላይ ተጽፈው እናገኛለን። አንዱ ከሰማይ የመጣው ምልክት መሆኑን ለማሳየት እነሱ ራሳቸው ከሰማይ የመጡ ሰራዊቶች ከመላእክቱ ጋር አውጀዋል። መላእክት ተገልጠው ይህን ምልክት አረጋግጠዋል። ይሄ ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ እያሉ የተናገሩ ከሰማያት መልእክት ይዘው የመጡ፣ እነሱም ከሰማያት የመጡ፣ መልእክቱንም ከሰማያት ያመጡ ናቸው። ሉቃስ 2 ከ13 14፣ ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰው በጎ ፈቃድ አሉ። በዚህ መካከል ለእግዚአብሔር የሚገባውን ክብር፣ ለሰው የሚያስፈልገውን ሰላም እያውጁ ሲናገሩ በተለይ አንዱ መልአክ በስም ተገልጾ ገብርኤል እናያለን።
ሉቃስ 1:26 በስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ ይላል። ስለዚህ ከሰማይ የመጡት ለእናቲቱ ነገሯት። መልአኩ ወደ እርሷ ገባ። ጸጋ ይሁንልሽ ለአንቺ አለ። ጌታ ከአንቺ ጋር ነው አላት። አንቺ ከሴቲቱ መካከል የተባረክሽ ነሽ አላት። ማርያም እንደዚህ አይነት በአይምሮ በሰው አይምሮ ሊለካ የማይችል ነገር ሲመጣ እኔ እኮ እንዳላውቅም እንዴት ሊሆን ይችላል አለች። እና መንፈስ ቅዱስ በአንቺ ላይ ይመጣል። መንፈስ ቅዱስ ሲመጣ ኢየሱስ ይወለዳል። መንፈስ ቅዱስ ሲመጣ የምናዋጣው ከውስጣችን ኢየሱስ ይሆናል። ስሙን ሁሉ ይገለጻል። ሉቃስ 1 ከ30 እስከ 31 መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ፣ እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። ወገኖቼ መንፈስ ቅዱስ ሲመጣ ነው ኢየሱስ ጌታ ነው ብለን መጮህ የምንችለው። መንፈስ ቅዱስ በላያችን ላይ ሲያርፍ ነው የጌታን አዳኝነት፣ የጌታን ፈዋሽነት፣ የጌታን ነፃ አውጪነት፣ የጌታን ተመልሶ መምጣት፣ የጌታን ታምራት ልንረዳ የምንችል። ይሄንን ስም ስሙም ኢየሱስ ትይዋለች ኢየሱስ ብለን ልንጠራ የምንችል፣ ሌሎችን ስም በምድር ያሉትን አስቸጋሪ የሆኑ አመቻቺ ሰዎችን ከመጥራት ይልቅ የምንጠራው ኢየሱስን ቅርብ የሆነውን ክቡር የሆነውን ኃያል የሆነውን የሚሰራውን ታላቁን ስም ልንጠራ የምንችለው መንፈስ ቅዱስ በእኛ ሲመጣ ነው። እና ከሰማይ የመጡ ሰራዊት እና ከሰማይ የመጣው መልአክ ይሄንን አረጋግጧል። ነቢያትም እግዚአብሔር የላካቸው ሰዎች መላእክት ብቻ አይደሉም፣ ሰዎች፣ ስጋ የለበሱ ሰዎች በየጊዜው ተነስተው ይህን ምልክት አረጋግጠዋል። ብዙ ነቢያት ሙሴ ገና ዘፍጥረትን ሲጀምር ጀምሮ ይህንን ምልክት ተናግሯል። ከሴቲቷ የሚወጣው ዘር የእባቡን ራስ ይቀጠቅጠዋል ብሎ ጻፈ። ሌሎች ነቢያትም በዚህ መልክ እንደኔ የሆነ ሌላ ነቢይ እልክላችኋለሁ ብሏል እግዚአብሔር አለ ሙሴ። ሌሎችም ነቢያት እንዲህ እየተናገሩ እየተናገሩ ምልክት መሆኑን በተለይ ነቢዩ ኢሳይያስ 7:14 ላይ ስለዚህ ጌታ ራሱ ምልክት ይሰጣችኋል፣ እነሆም ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። አማኑኤል ማለትም እግዚአብሔር ከኛ ጋር፣ እግዚአብሔር ከሰው ጋር፣ እግዚአብሔር ከአበበ ጋር፣ እግዚአብሔር ከዘውዱ ጋር፣ ከአበበች ጋር፣ ከዘውዲቱ ጋር፣ ከሁሉም ከ A እስከ Z ካሉ ሰዎች ጋር ይሆናል እንደማለት ነው። እና ኢሳይያስ ይሄ ምልክት ይሄ ሕፃን ምክር ለሚፈልግ ድንቅ ምክር አለው። ሰላም ለሚፈልግ የሰላም አለቃ ነው፣ እሱ ነው የሚወርድ። አባት ለሚፈልግ የዘላለም አባት ነው እያለ ኢሳይያስ 9:6 ላይ ሕፃን ተወልዷልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ይሄ ምልክት ለነቢያት ለሚልኩት ብቻ አይደለም፣ ተራ ለተባሉት ሁልጊዜ በሜዳ ለሚገኙት ምን ወሬ አለ ተብሎ አሁን ሚዲያ እንደምንለው ለሚጠየቁት ለእረኞችም ተገልጿል። እረኞች እስቲ ጌታ የገለጠውን እኒህ ብለው ይህን ምልክት ማየታቸውን አረጋግጠዋል። ሉቃስ 2 ከ15 ከ18 መላእክትም ከእነርሱ ተለይተው ወደ ሰማይ በወጡ ጊዜ እረኞቹ እርስ በርሳቸው እንግዲህ እስከ ቤተልሔም ድረስ እንሂድ፣ የእግዚአብሔርም የገለጠልን ይህን የሆነውን ነገር እንይ ተባባሉ። ፈጥነውም መጡ፣ ማርያምንና ዮሴፍን ሕፃኑንም በግርግም ተኝቶ አገኙ። አይተውም ስለዚህ ሕፃን የተነገረላቸውን ነገር ገለጡ። የሰሙትን ሁሉ እረኞች በነገሯቸው ነገር አደነቁ። እረኛ አይቶ በነገረው ነገር የሚያስደንቀን ምን ይሆን? ከሰማይ የወጣው ይሄ ዘላለማዊ ስጦታ ወይስ ከምድር የመጣው ይሄ ጊዜያዊ ስጦታ? ከሰማይ የመጣው ስጦታ የሰሙትን ሁሉ ያስደንቃል። ከምድር የሚመጣ ስጦታ የተቀበሉትን እንኳ አንዳንዶችን ያነንቃል። መላእክት ብቻ አይደለም፣ ነቢያት ብቻ አይደለም፣ እረኞችም ብቻ አይደለም፣ ሁሉም የተሳተፉበት ነው። ጠቢባንም ከዋክብት የተሳተፉበትን አይተው ይህንን ምልክት አረጋግጠዋል። ማቴዎስ 2 ከ1 እስከ 2 ኢየሱስም በይሁዳ ቤተልሔም በንጉሥ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደውን የአይሁድ ንጉሥ ወዴት ነው? ኮከቡንም በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ።
የዛን ጊዜ ሳይንሳዊ በሆነ መንገድ የተረጋገጠበት ብለው የሚያምኑት የዛን ጊዜ ጠቢባን ናቸው። በቅርቡ ጁፒተርና ሳተርን በቅርብ አብረው ሄዱ፣ ፕላቶም ከሩቅ ይታያል አይነት ተብሎ መዓት ሰው ወጥቶ ይመለከት ነበረ። የዛን ጊዜ ግን ኢየሱስ ስለመወለዱ የሚገልጹ ናቸው። ይሄ ምልክት ሲሆን ነው ወገኖቼ ታላቅ ደስታ የሚሰማን። ይሄን ስጦታ መቀበላችን ስናረጋግጥ ነው እግዚአብሔር የሚከብረው፣ እኛም ሰላም የምናገኘው። ይህን ምልክት የተቀበሉ እናቱ ማርያም ትዘምር ነበር ከደስታዋ ብዛት። ድንግል እኮ ናት። ሰው እኮ ከየት አገኘችው ተብሎ ሰው እንዴት ማስረዳት ትችላለች? ነገር ግን እሷ ሰው ቢረዳ ባይረዳ፣ ሉቃስ 1 ከ46 እስከ 49 ማርያም እንዲህ አለች፣ ነፍሴ ጌታን ታከብረዋለች፣ መንፈሴ በአምላኬ በመድኃኒቴ ሐሴት ታደርጋለች። የባሪያይቱን ውርደት ተመልክቷልና፣ እነሆም ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይለኛል። ብርቱ የሆነ እርሱ በእኔ ታላቅ ሥራ አድርጓልና ስሙም ቅዱስ ነው። ነፍሷ ረሰረሰ በዚህ ንግግሯ፣ መንፈሷ ታደሰ፣ አካሏ ዘለለ፣ ውርደቷ ወደ ክብር ተለወጠ፣ ሐዘኗ ወደ ደስታ ተለወጠ። ይህ ምልክት ይሆንላቸዋል፣ የእናንተም እንዲሁ ይፈጸማል። ሉቃስ 1 ከ50 እስከ 53 ምሕረቱም ለሚፈሩት እስከ ትውልድና ትውልድ ይኖራል። በክንዱም ኃይል አድርጓል። ትዕቢተኞችን በልባቸው ሐሳብ በትኗል። ገዢዎችን ከዙፋናቸው አውርዷል። ትሑታንን ከፍ አድርጓል። የተራቡትን በበጎ ነገር አጥግቧል። ባለጠጎችን ባዷቸውን ሰዷቸዋል። ይህ ምልክት አይቶ ለተከተለ ትውልድ ምሕረት አለ። ይህ ምልክት አይቶ ለተከተለ ትውልድ ትሑት ያደርጋል። ለትሑታን ደግሞ ከፍ ያደርጋል። ቢራቡ ያጠግባል። ከዚህ ተቃራኒ ቢሆኑ ደግሞ ያው ተቃራኒው ይደርሳል፣ ግልባጩ ይሆናል ማለት ነው። ሉቃስ 1:54-55 ለአባቶቻችን እንደተናገረ ለአብርሃምና ለዘሩ ለዘላለም ምሕረቱ ትዝ እያለው እስራኤልን ብላቴናውን ረድቷል። ስለዚህ እናቱ ተደሰተች። ወገኖቼ ዛሬም በመንፈስ ቅዱስ ኃይል ይሄንን ቃል ነው ኢየሱስ፣ ይሄንን ቃል ተሞልተን በውስጣችን ጸልለን ስንወጣ የሚሆነው እድሜ አይወስነውም። ዘካርያስ ሽማግሌው ተደስቶ ዘምሯል። መንፈስ ቅዱስ የሞላበት ሉቃስ 1 ከ68 እስከ 70 የእስራኤል ጌታ አምላክ ይባረክ፣ ጎብኝቶ ለሕዝቡ ቤዛ አድርጓልና ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረ በብላቴናው በዳዊት ቤት የመዳን ቀንድ አስነስቷልና። የዳዊት ቤት ቤተልሔም የመዳን ቀንድ የሚነሳበት ማዳኑ ከወደረኞች ከሚጠሉን ሁሉ እጅ እንደሆነ እያለ ሽማግሌው ተነበየ፣ ተናገረ። ምልክት አያ፣ ምልክቱን ተቀበላ፣ ምልክቱን አመና። ይሄ ምልክት ካህናትም ከሌላው ካህን የሚለዩበት ትልቁ ምስጢራቸው ይሄ ነው። ስምዖን የሚባል ካህን ነበር። ሲጠብቅ ነበር። ይህን ምልክት አይቶ እንደተደሰተ እንደዘመረ ይሄ ስምዖን የሚባል የእስራኤልን መጽናናት ይጠብቅ ነበር። ስምዖን ጻድቅ ነበር። ስምዖን ትጉ ነበር። ስምዖን መንፈስ ቅዱስ በእርሱ ላይ ነበረ እያለ መጽሐፍ ቅዱስ ይናገራል። እና የተቀባውን ሳያይ እንደማይሞት እርግጠኛ ሆኖ ይጠባበቅ ነበር። ስንቶቻችሁ ኢየሱስ ክርስቶስ በታሪኬ ድንቅ የበለጠ ያሳየኛል ያን እጠብቃለሁ ብላችሁ እስቲ እጃችሁን አሳዩኝ። እግዚአብሔር ይባርካችሁ። እንደምትሉት ነው የሚሆነው። ይጠባበቅ ነበረ። በመንፈስ ቅዱስ ተሞልቶ እየተጠባበቀ ሳለ ወላጆቹ እንደ ልማድ ያደርጉት ዘንድ ሕፃኑን ኢየሱስን ይዘው አስገቡት። ያን ጊዜ ሉቃስ 1:30 እስከ 32 ዓይኖቼ በሰዎች ሁሉ ፊት ያዘጋጀውን ማዳንህ አይተዋልና ይህም ለአሕዛብ ሁሉ የሚገልጥ ብርሃን ለሕዝብም ለእስራኤልም ክብር ነው። ወገኖቼ ዓይኖቼ በሰዎች ሁሉ ፊት እግዚአብሔር ያዘጋጀውን ማዳን አይተዋልና ይህን ብለን እናውቃለን። ዓይኖቼ እግዚአብሔር ያዘጋጀውን ማዳን የሚችለውን ስሙን መጥራት ችሏልና አፌ ዓይኔ አይቷልና ክብሩን። ከሁሉም የምትገርመኝ በዚህ ታሪክ ውስጥ ነብይቱ ሐና ናት። 84 ዓመት ያላት መበለት በጣም አርጅታ ነበር ይላል መጽሐፍ ቅዱስ። በጾም በጸሎት ሌሊትና ቀን እያገለገለች ከመቅደሱ አትለይም ነበር። ምስጢሩ ያለ እዚያ ላይ ነው።
እግዚአብሔር ከሚገኝበት፣ ቃሉ ከሚሰበክበት፣ አምልኮ ከሚካሄድበት፣ ከእምነት ቦታ፣ ይህን ከምትሰማበት፣ የምስራች ከሚነገርበት ቦታ አትለይም ነበር። 84 ዓመቷ ነው፣ አርጅታለች። ነገር ግን ሉቃስ 1:38 በዚያ ሰዓት ቀርባ እግዚአብሔርን አመሰገነች። የኢየሩሳሌም ቤዛ ለሚጠባበቁ ሁሉ ስለ እርሱ ትናገር ነበረ። አመሰግናለሁ፣ እናመሰግናለን፣ እኔ አመሰግናለሁ እያልን ስንዘምር የገባን የምናመሰግነው ስላደረገልንም ብቻ አይደለም። ኧረ እሱ እሱ ስለሆነም ከዚያ በላይ ምስጋና የተገባው አምላክ ነው። አመሰገነች። የተረጋገጠ ምልክት አይተዋል። እኛም የሚጠበቅብን ይሄ ነው። ይህን ምልክት እንመነው። ይህን ምልክት እንያዘው። ይህን ምልክት ደስታ የሚቀባ፣ ሰላም የሚሞላ፣ ተስፋ የሚሰጥ፣ ማንም ምን ይበል ለእኛ ኢየሱስ ክርስቶስ ጌታ ነው። ጌታ ነው። ምልክቱ ለሁላችን ነው። ጠፈር ተመራማሪ ነህ? አየን የጠፈር ተመራማሪዎችን ውጤት በ2020 ተሻገር ነው። አሁን ደግሞ የእግዚአብሔርን ውጤት እናያለን በ2021። ጠፈር ተመራማሪ ጥበበኛ እንኳ ቢሆን ከፀሐይ የደመቀ ጽድቅን የሚያወጣ ጌታ ብቻ ነው። ሚልክያስ 4:2 ላይ ነገር ግን ስሜን ለምትፈሩት ለእናንተ የጽድቅ ፀሐይ ትወጣላችኋለች፣ ፈውስም በክንፎቿ ውስጥ ይሆናል። እናንተም ትወጣላችሁ፣ እንደ ሰባም እምቦሳ ትፈነጫላችሁ። የሚሆነው ነገር ይሄ ነው። ዛሬ ሁለቱን አደባልቀን አዲሱን ዓመት እንደ ፈረንጆች ያበሻውን ገና ስናመልክ ኢየሱስን ምልክት አድርገን ስለምንወጣ እግዚአብሔር እንደ ፀሐይ ከፀሐይም የደመቀ የጽድቅን ነገር ሊያደርግ የታመነ ነው። መሐንዲስ ነህ? በምንም መሐንዲስ ዛሬ የእንጨት የድንጋይ ስራ ብቻ አይደለም መሐንዲስ፣ computer science ኡም ኢንጂነር ነው። ሁሉም ኢንጂነር በኢንጂነር ሙያ የሚሄድ ነው። ነገር ግን አንድ ነገር ልንገራችሁ፣ መሬት መንቀጥቀጥ፣ ባህር መናወጥ፣ አየር መለዋወጥ፣ የምንም መገለባበጥ ቢመጣ ይህን ምልክት የተከተለ በዚህ ምልክት ያመነ አያፍርም፣ አያፍርም። ኢሳይያስ 28:16 ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እነሆ በጽዮን ድንጋይ ለመሰረት አስቀምጣለሁ፣ የተፈተነውን የከበረውን መሰረቱ የጸናውን የማዕዘን ድንጋይ የሚያምን አያፍርም። ይህን ምልክት የተከተለ፣ ይህን ምልክት አምኖ የተቀመጠ ምንም አይነት ቫይረስ፣ ምንም አይነት ባክቴሪያ፣ ምንም አይነት አየር ቢለወጥ፣ መተንፈስ ቢሆን ምንም ቢሆን በቃ አያፍርም ይላል መጽሐፍ ቅዱስ። ቱጃር ነህ፣ የጨቀየ ሀብታም የሚባለው ብል ሊበላው፣ ሌባ ሊሰርቀው፣ አጭበርባሪዎች አምታቶች ሊወስዱት የማይችል ሀብት የምታስቀምጥ ይህን ምልክት ተከትለህ ከሄድክ ብቻ ነው። በእርሻ ይሁን በኢንዱስትሪ፣ በንግድ ይሁን በማዕድን፣ በማንኛውም ሙያ ወገኖች፣ መጽሐፍ ቅዱስ ይገርመኛል፣ የእግዚአብሔር ቃል ይገርመኛል። ማቴዎስ 13:44 ላይ ደግሞም መንግሥተ ሰማያት በእርሻ ውስጥ የተሰወረውን መዝገብ ትመስላለች። ሰው አግኝቶ ሰወረው፣ ከደስታው የተነሳ ያለውን ሂዶ ሸጠ፣ እርሻውን ሁሉ ሸጠ እና ያችን እርሻ ምልክት ያለባትን ገዛ። እንቁ ቢሆን ማቴዎስ 13 ከ45 46 ደግሞ መንግሥተ ሰማያት መልካሙን እንቁ የሚሻ ነጋዴን ትመስላለች፣ ዋጋውም እጅግ የበዛ አንዲት እንቁ ባገኘ ጊዜ ሄዶ ያለውን ሁሉ ሸጠና ገዛት። ያለን ጊዜ፣ ያለን ጉልበት፣ ያለን ሀብት፣ ያለን ምርምር፣ ያለን ነገር ለጌታ ቢውል እግዚአብሔር ጌታ 100 እጥፍ ይሰጣል እንጂ አያከስርም። ለእኔና ለእናንተም መጥቷል ስጦታ። አሁንም እውነት ነው፣ ይህ ምልክት ይሰራል። እርሱ የመጣ ለማዳን ነው። እሱ የመጣ በዓላማ ነው። እሱ የመጣ ለዘላለማዊ ነገር ነው። ጌታ ኢየሱስ ክርስቶስ ተወለደ ብለው የዓመቱን አንዳንዱን data ስትመለከቱት በዚህ በአሜሪካ ብቻ ከ10 እስከ 15 ትሪሊየን ዶላር ለስጦታ ያዘጋጃሉ። የተወለደ ጌታ ነው። ምክንያቱም ግን እዚህ የሚሰጠው የተለያየ ነው። የማያምኑት ሁሉ፣ በሌላ እምነት ያሉት ሁሉ እስከ 1 ሚሊየን ሰው ስራ ያገኛል። በዚህ በአሜሪካ ብቻ ነው። Data ውን ልታዩት ስለምትችሉ ነው የምናገረው። ከ80% በላይ በዚህ በአሜሪካ ያለ ተበታትኖ በግሉ እኔ busy ነኝ፣ እኔ busy ነኝ የሚለው ሁሉ እናቱን፣ ወንድሙን፣ አክስቱን፣ ይሄ ምንድን ነው የሚባለው እዚህ ሀገር ያጎት ልጅ cousin ኑን ሌላ ሁሉ የሚያይበት ጊዜ ኢየሱስ ስለተወለደ ነው። ይሄ ምልክት እንዴት ሰው ከ62% በላይ ሰው እንደው ይሄ ገብጋባ ሁሉ የሚያወጣ ገንዘብ ለመግዛት የዛን ጊዜ የሚጭረው ሁሉ አልጭርም ብሎ የኖረው የሚጭር የዛን ጊዜ ነው። እንዲህ ነው ምልክቱ የሚያሰራ። እንደኛ ሰው ሆኖ በምድር ተጉዟል። ከኛ ግን ፈጽሞ የተለየ አሰራሩ ሁሉ ጻድቅ ነው ኢየሱስ። በምድር ተመላልሷል። የመጣው ግን ከሰማያት ነው። በጀልባ ተኝቷል፣ ግን በውኃ ላይ ተራምዷል። ሞቷል። ለእኛ ግን ሞትን ድል አድርጎ ኃጢአትን ከኛ ላይ ሰርዟል። ከድንግል ማርያም ነው የተወለደው፣ ግን የእግዚአብሔር ልጅ ነው ኢየሱስ። ይሄ ምልክት ለእኔና ለአንተ ለአንቺ መጥቷል። ኢየሱስ ያድናል።